በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገብርኄር በሚል ኃይለ ቃል እንደ እግዚአብሔር ፈቃድ እንነጋገራለን። ገብርኄር ወገብር ምእመን፣ ታማኝ አገልጋይ፣ ቸር አገልጋይ በሚል ኃይለ ቃል እንነጋገራለን። ይህን ኃይለ ቃል የምናገኘው የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ እናገኘዋለን። ታማኝ አገልጋይ፣ ቸር አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ የሚል ኃይለ ቃል አለና ታማኝ አገልጋይ፣ ቸር አገልጋይ የሚለውን እንደ እግዚአብሔር ፈቃድ እንማማርበታለን፣ እንነጋገርበታለን። ወደ ኋላ ከዚሁ ምዕራፍ ላይ ምዕራፍ 25 ቁጥር 14 ጀምሮ ሰሞኑን ስንማረው የሰነበትነው፣ አሁንም ይህን ሳምንት የምንጠቀምበት ገብርኄር የሚባለው ዕለት እንደሆነ ከቁጥር 14 ጀምሮ አንድ ታሪክ አለ። ሁልጊዜ ቤተክርስቲያን የምታስተምረው አንድ ሰው አገልጋዮቹን ጠርቶ ያለውን ገንዘብ እንደሰጣቸው፣ እንደየአቅማቸው፣ እንደየችሎታቸው፣ እንደሚሰሩበት አቅም አውቆና መርምሮ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ እንደሰጣቸው ታሪኩ ይነግረናል። እንግዲህ ይህንን ከሰጣቸው በኋላ ወደ ሩቅ ሀገር ሄደ ነው የሚለው ያ ሰው። ከጊዜ በኋላ ይህን ሰጥቷቸው እንዲሰሩ ሄደ። ከጊዜ በኋላ ተመልሶ የሰጣቸውን ተቆጣጠራቸው ወይም ተሳሰባቸው። ሂሳብ እንስራ አላቸው። ምን አደረጋችሁበት ብሎ ባለ አምስቱን ሲጠይቀው አምስት ነበር የሰጠኸኝ ጌታ ሆይ፣ አምስት ጨምሬ 10 አድርጌያለሁ፣ አምስት አትርፌ 10 አድርጌያለሁ አለው። ባለ ሁለቱም ሁለት ነበር የሰጠኸኝ ጌታ ሆይ፣ ሁለት አትርፌ አራት አድርጌያለሁ ብሎ አምጥቶ በሚሰጠው ሰዓት ቸር አገልጋይ፣ ታማኝ አገልጋይ እያለ ወደ ጌታ ደስታ ግባ ብሎ እንዳመሰገናቸው። ሶስተኛው ግን አንድ የተሰጠውን መክሊት፣ አንድ መክሊት ቢሰጠው ሌባ፣ ቀማኛ፣ ወንበዴ ይቀማኛል ብሎ ሳይወጣ ሳይወርድ ሳይሰራ ሳያተርፍ የተሰጠውን መሬት ቆፍሮ ቀበረው። አንተ ሀካይ ሰነፍ ብሎ እንደገሰጸውና እጁንና እግሩን አስራችሁ አውጡት፣ ወደ ጨለማም ቦታ ጣሉት ብሎ ጌታ እንደተናገረ እናያለን። ይህ እንግዲህ ምሳሌ ነው። ጌታችን በሚያስተምርበት ሰዓት በሚገባን በሚረዳን ቋንቋ ምሳሌ እየመሰለ ያስተምረን ነበረ። ያ ሩቅ አገር ሄደ የተባለው የኔና የእናንተ አምላክ የኔና የእናንተ ጌታ እግዚአብሔር ነው። ወደ ሩቅ አገር ሄደ የተባለው በዚህ ምድር ላይ ሲያስተምር ሲመክር ኑሮ ያ ነቢያት የተናገሩት ትንቢት የተነገረለት የተቆጠረለት ሰዓት ሲደርስ በቀራንዮ አደባባይ ተሰቅሎ ሙቶ ተነስቶ ማረጉን ነው። ሲያርግ ግን ለኛ መመከሪያ ለኛ መማሪያ የሚሆን ሕግና ስርዓት በመጻሕፍት ተጽፈው የምንገለገልባቸውን ሕጎች እንደሰጠን፣ ያንን ሕግ ተቀብሎ የሚጠቀመው አምስት አትራፊ እንደሆነ፣ ታማኝ እንደሆነ፣ የጌታውን ቃል የሚጠብቅ የጌታውን ቃል የሚያከብር ታማኝ አገልጋይ እንደሆነ ይነግረናል። እና ሩቅ አገር የተባለው ጌታችን ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ሩቅ አገር የተባለው ሰው እኒህ ታማኝ እየተባሉ በጊዜው ለጊዜ የነበሩት ሰዎች ሲሆን ግን ፍጻሜው ግን ከሙሴ ጀምሮ የነበሩ ታማኝ እረኞች፣ ታማኝ አገልጋዮች እስካሁን ድረስ ያሉትን አባቶች ይወክላል። ሙሴ ባለ አምስት ይባላል። እንዴት ባለ አምስት ይባላል ስንል ዘጸአት 3 ከቁጥር 1 ጀምሮ ስናይ ታማኝ ሆኖ ያማቱን የዮቶርን በጎች እየጠበቀ በነበረበት ሰዓት በጎቹን በታማኝነት በኃላፊነት ይጠብቅ እንደነበረ እግዚአብሔር ግን ከበግ ጥበቃ ወደ ሕዝብ ጥበቃ እስራኤልን ነፃ እንዲያወጣ፣ እስራኤልን እንዲመራ፣ እስራኤልን እንዲጠብቅ እንደመረጠው ይሄ የተመረጠበት ትልቁ ታማኝነቱን ኃላፊነትን የሚወጣ መሆኑን እግዚአብሔር ስላየ ስለመረመረ ከበግ ጥበቃ ወደ ሰዎችን ወደ ማሰማራት፣ ሰዎችን ወደ መምራት፣ ሰዎችን ወደ አስተማር፣ ወደ ትልቅ ኃላፊነት፣ ወደ ትልቅ ስልጣን መረጠው ይላሉ። እና ባለ አምስት ማለት የመጀመሪያው ሙሴ ነው። ሕዝበ እስራኤልን መምራት ብቻ አይደለም። አምስት የተባሉ መጻሕፍቶችን ጽፎልናል ሙሴ። አንደኛ ዘፍጥረት የሚባለው መጽሐፍ፣ ሁለተኛ ዘጸአት የሚባለው መጽሐፍ፣ ሶስተኛ ዘሌዋውያን የሚባለው መጽሐፍ፣ አራተኛ ዘሁልቅ የሚባለው መጽሐፍ፣ አምስተኛ ዘዳግም። እነዚህን ሁሉ መጻሕፍቶች ለኛ መማሪያ፣ ለኛ መመከሪያ፣ ለኛ መገሰጫ የሚሆኑ መጻሕፍትን ጽፎልናል እና ባለ አምስት የተባለው ሙሴ ነው። ሁለተኛም ብዙ የሙሴ ብዙ ምሳሌ ያለው እንደው አጠራጠር ለማድረግ ሁለተኛ ባለ አምስት የተባለው ከሙሴ ቀጥሎ የነበረው ኢያሱ፣ ከዛም ቀጥሎ እነ ዳዊት ከበግ ጥበቃ አሁንም ወደ ንጉስነት የተመረጡ እነዚህ ሁሉ ባለ አምስት ናቸው። እነዚህ እናንተ ታማኝ አገልጋዮች ወደ ጌታችሁ ደስታ ግቡ የሚባሉት ናቸው ማለት ነው። ሁለተኛ ባለ ሶስተኛ ባለ አምስት የሚባሉት ቤተክርስቲያን እንደምታስተምረን ጳጳሳት ናቸው ይላሉ። ባለ አምስት የተባሉት አምስት አይነት ስልጣን አላቸው። አምስት አይነት ክብር እግዚአብሔር ሰጥቷቸዋል። ይሄ ምንድነው ስንል አንደኛው ታማኝነት ማለት ክርስቲያንነት ማለት ነው። ክርስትና አማኝ ነው ይሄ ሰው፣ ይሄ ሰው ጠንካራ ነው፣ ይሄ ሰው ንጹህ ነው፣ ይሄ ቅዱስ ነው የምንለው ታማኝ ሲሆን ነውና አማኝነት። እዛ በሁለተኛ ደረጃ ዲቁና አላቸው። ከዲቁና ቀጥሎ ቅስና አላቸው። ከቅስና ቀጥሎ ጵጵስና አላቸው። ከጵጵስና በኋላ ደግሞ እንደገና ሊቀ ጵጵስና ፓትርያርክነት ያገኛሉ። እና እነዚህ ባለ አምስት የተባሉ ጳጳሳት እንደሆኑ አንዱ ክብራቸው ታማኝ ሆነው ለፈጣሪያቸው የሚያስተምሩ፣ የሚመክሩ፣ የሚያጠምቁ እውነተኛ አባቶች መሆናቸው ይሄ አንድ ክብራቸው ነው። ሁለተኛ ከዚህ ክብር በተጨማሪ ዲቁናን ይሾማሉ። ይሄም ሁለተኛ ክብራቸው ነው። ሶስተኛ ቅስናን ይሾማሉ። አራተኛ ጵጵስና ይሾማሉ። አምስተኛ እንደገና ደግሞ ፓትርያርክነት የሚሆን ስልጣን አላቸውና ባለ አምስት የተባሉት እነዚህ ጳጳሳት ናቸው ማለት ነው። ባለ አምስት ሌሎቹ ባለ አምስት የተባሉት አምስት የሰጡት አምስት ያተረፉ ማለት በብሉይ ኪዳን ውስጥ ስናይ በዘጸአት 20 ላይ ስናይ አስሩ ሕግጋት የምንላቸው ሕገ የሙሴ ሕጎች የምንላቸው አምስትና አምስት ሲደመሩ 10 ናቸው። እነዚያን የብሉይ ኪዳንን መጻሕፍት የሚያቅ የተማረ የሙሴን አምስቱን የተማረ በአምስቱ ሲጠቀም አምስት ያተርፍና አስሩን ሕጎች ያውቃል ማለት ነው። እና ባለ አምስት የተባሉት እነዚህ ናቸው። ከዚህ በመቀጠል ሁለተኛ ባለ ሁለት ተብለው አራት ያተረፋሉ። እኒህ ባለ ሁለት የተባሉ በአጠቃላይ ብሉይና ሐዲስ ኪዳን ናቸው። ብሉይ ኪዳንን የሚያነብ፣ በብሉይ ኪዳን ሕግ የሚጠቀም፣ የብሉይ ኪዳንን ሕግ የሚጠብቅ፣ እንደገና ሐዲስ ኪዳን የሚያነብ ባለ ሁለት ነው። ስለዚህ ከነዚያም አትርፎ ከዚህኛውም አትርፎ ሁለት ያተርፍና ባለ አራት ይሆናል ማለት ነው። እንደገና በሁለተኛ ደረጃ ባለ ሁለት ማለት ይላሉ አባቶቻችን ፍቅረ ቢጽና ፍቅረ እግዚአብሔር ማለት ነው። ባለ ሁለት ማለት ፍቅረ ቢጽ ጓደኛን እንደ ራስ አድርጎ መውደድ ነው ፍቅረ ቢጽ ማለት። ፍቅረ እግዚአብሔርስ ቢሉ ፍቅረ እግዚአብሔር ደግሞ እግዚአብሔርን ከራስ በላይ አብልጦ መውደድ ነው። ስለዚህ ጓደኛውን የሚወድ አምስት ያተርፋል ይላሉ። ፍቅረ እግዚአብሔርን የሚወድ አምስት ያተርፋል። አምስትና አምስት 10 ይሆናሉ። ስለዚህ ፍቅረ እግዚአብሔርና ፍቅረ ቢጽን የያዘ ሰው ሁልጊዜም ነግዶ አትራፊ ነው፣ ወጥቶ ወርዶ ተጠቃሚ ነው የሚሆነው ይላሉ። ባለ ሁለት እንግዲህ ፍቅረ ቢጽና ፍቅረ እግዚአብሔር፣ ኦሪትና ሐዲስ ወይም ብሉይ ኪዳንና ሐዲስ ኪዳን የተማረ ያወቀ እነዚህ የሚተገብር ሰው አትርፎ ባለ አራት ይሆናል ማለት ነው። ሁለተኛው ባለ ሁለት ማለት ቅዱስ ጴጥሮስ ነው ይላሉ። ቅዱስ ጴጥሮስ እንግዲህ ብዙ የሐዋርያት አለቃ ሆኖ ታማኝ አገልጋይ ነው፣ ታማኝ ጠባቂ ነው። ክርስቶስ አንተ አለት ነህ፣ በአንተ አለት ላይ ክብርት ቤተክርስቲያኔን እሰራታለሁ ብሎ የመረጠው ሰው ነው እና ይህ ሰው እውነተኛ አለት ሆኖ ቤተክርስቲያንን መስርቷል። ከዛም በኋላ እኛ እንድንጠቀምባቸው ሁለት መጻሕፍትን ጽፎልናል ማለት ነው። ስለዚህ ባለ ሁለት ማለት ቅዱስ ጴጥሮስ ነው። በሶስተኛ ደረጃ ባለ ሁለት ማለት ካህን ወይም ቄስ ማለት ነው ይላሉ። ካህን ሁለት ስልጣን አለው። አንደኛ ያስተምራል፣ ሁለተኛ ያስተማረውን ያጠምቃል፣ ያቆርባል። ስለዚህ ይህን የሚያደርግ ታማኝ አገልጋይ ነውና ሁለት የነበረውን አትርፎ አራት ያደርጋል፣ ወደ ጌታው ደስታ ይገባል ማለት ነው። ስለዚህ እነዚህ ሁሉ ምሳሌዎች እንግዲህ የእነዚህ ናቸው። ባለ አንድ የተባለው በደዚያው በደጉ ስንመስለው ባለ አንድ የተባለው ጳጳሳት ብለናል፣ ካህን ብለናል፣ ዲያቆን ማለት ነው። ዲያቆን አንድ ስልጣን ነው ያለው ይላሉ። እሱም ምንድነው? መላላክ፣ መታዘዝ። ከዛ አንድ ስልጣን አለችው ማለት ግን በቁርባን ጊዜ ደሙን የማቀበል ስልጣን ብቻ ነው ያለችው። ከዚያ ውጭ መንበር አይነካም፣ ታቦት አይነካም፣ ጽና አይነካም። እና ባለ አንድ ስልጣን በአንዲት ስልጣን ባለ አንድ ማለት አንድ ስልጣን ብቻ ነው ያለው። ይሄም በትህትና ከተጠቀመበት ካገለገለበት ዋጋ የሚያገኝበት ነው ማለት ነው። ስለዚህ ሌላው ባለ አንድ ማለት ወደ ክፉ ስንወስደው እንግዲህ ሐዋርያት በአጠቃላይ በጴጥሮስ አማካኝነት ባለ ሁለት ሲሆኑ ሐዋርያት በሙሉ ባለ ሁለት ሲሆኑ ከሐዋርያት ጋር የነበረው ይሁዳ ባለ አንድ ነው። እንደ ሐዋርያት አብሮ እየተማረ እንደ ሐዋርያት አብሮ የተሰጠውን ስጦታ ተቀብሎ በአግባቡ ባለመጠቀሙ የተሰጠውን ጸጋ ቀብሮታል። ከዛም ከመቅበርም አልፎ ጌታውን እስከ መሸጥ ደርሷል ብሎ ባለ አንድ ይሁዳ ነው ይላል። ስለዚህ እነዚህ ለኛ ምሳሌዎቹ ነው፣ እንድንማርባቸው እንድንመከርባቸው ተጽፈውልናል። ወደኛ ወደ ራሳችን ስናመጣው እንግዲህ ሕጉን፣ ትእዛዙን፣ ስርዓቱን የሚያከብር በአግባቡ የሚጾም፣ በአግባቡ የሚጸልይ፣ በአግባቡ የሚጾም የሚሰግድ ከሆነ አምስት ስጦታ ተሰጥቶት ነበረ፣ አትርፎ 10 ያደርጋል ማለት ነው። እና ስለዚህ ምእመናንም የተሰጠን ስጦታ የተሰጠን መክሊት አለ። በራሳችን የተሰጠን ጸጋ እንድንኖር፣ ትዳር ያለን ትዳራችን አክብረን እንድንኖር መክሊታችን ነው። ባለ አምስት ማለት ምእመናን ትዳር ይዘው 3 ልጆች፣ 2 ልጆች፣ 5 ልጆች የሚወልዱ፣ 4 ልጆች የሚወልዱ ባለ አምስት ናቸው። ምክንያቱም ትዳራቸውን አክብረው ፍሬ አፍርተውበታል፣ ተጠቅመውበታልና አትራፊዎች ናቸው። ባለ አምስት ባለ 10 ናቸው። እንዲሁ ባለ ሁለት የተባሉትም አትራፊዎች ናቸው። በአግባቡ ይኖራሉ። እግዚአብሔር በሰጣቸው ስልጣን በሰጣቸው ጋብቻ ጸንተው ተመክረው እየቆረቡ እያስቀደሱ እየጾሙ እየጸለዩ ይኖራሉ። እና ምእመናን ይህን የሚያደርጉ ባለ ሁለት ባለ አምስት ናቸው፣ አትራፊዎች ናቸው። በመጣ ጊዜ ኑ ወደ ደስታ ግቡ ይላቸዋል። በቀኙ እንዲያቆመን ወደ ደስታው ቦታ እንዲያገባን አምላካችን ፈቃዱ ይሁን። ሌላው ባለ አንድ ማለት እንግዲህ የተሰጠን ጸጋ አለ። ባለ ትዳርም ትዳሩን ከያዘ በኋላ በራስ ፍላጎት በራሱ ሐሳብ እየተመራ አሁን ጊዜ አይደለም እያለ የሚያፈራበት ሰዓት ልጅ ሳያፈራ መቅረት፣ ስራ በሚሰራበት ሰዓት ሳይሰራ መቅረት፣ ንስሐ በሚገባበት ሰዓት ነገ ዛሬ እያለ ንስሐ ሳይገባ ሞት የሚጠብቀው ከሆነ ሰውነቱን ወደ መቃብር እዞት ይወርዳል።
ያ ባለ አንዱ ቆፍሮ ቀበረው እንደማለት የተሰጠንን አካል የተሰጠንን ሰውነት ሳንሰራበት ሳንጠቀምበት ይዘነው ወደ መሬት እንወርዳለን ማለት ነው። ስለዚህ እኛ ይዘን መውረድ ሳይሆን ሰርተን እንደ ደጋጎቹ እንደ ቅዱሳኑ ከብሉይ ኪዳን እንደነ ሙሴ፣ እንደነ ዳዊት፣ እንደነ ሳሙኤል ብዙ ነቢያት፣ ብዙ ቅዱሳን፣ ብዙ እግዚአብሔር የመረጣቸው ያከበራቸው አሉ። ወደ አዲስ ኪዳን ስንመጣ ደግሞ እንደ ቅዱሳን ሐዋርያት እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጢሞቴዎስ፣ እንደነ ቅዱስ ሉቃስ የጽድቅ ስራ ሰርተን አትራፊዎች ሆነን እግዚአብሔር ደስ የሚያሰኘውን ስራ ሰርተን በመጣ ጊዜ በቀኙ እንዲያቆመን ፈቃዱ ይሁን። ሌላውና የመጨረሻው ይሄ ገብርኄር ማለት ስድስተኛ ሳምንት ነው። ይሄ ስድስተኛ ሳምንት ለምን ገብርኄር ስድስተኛ ሳምንት ሆነ? እንደገና በቤተክርስቲያናችን አገልግሎት በታላላቅ ደብሮች ስብሐተ ነግህ ጾመ ድጓ የሚባል አገልግሎት አለና እሱ አገልግሎት በሚገለገልበት ቦታ ላይ ከዘወረደ ጀምሮ እስከ ገብርኄር አምስቱ እሑዶች ማለት ነው። ገብርኄርን ሳይጨምር አምስቱ እሑዶች በግዕዝ ነው ሲገለገል የቆየው የሰነበተው። ከሰኞ ከገብርኄር ሰኞ ጀምሮ እስከ ነገ እስከ ዓርብ ድረስ ያለው ደግሞ በእዝል ነው ጾመ ድጓው የሚቆመው። ኪዳኑም የነጉ ኪዳን ይቀየርና ግዕዝ ይሆናል። እስካሁን በአራራይ የነበረ በእዝል ነበር ስናደርስ የነበረው ከዘወረደ እስከ ደብረ ዘይት ድረስ። ይህ ሳምንት ግን ለብቻው እንደገና እዝል ይሆናል። ይሄ የሆነበት ሌላ ሚስጥር አለ። እንግዲህ ይህንን ጾም ቅድስት ቤተክርስቲያን በሶስት ከፍላ ነው እያገለገለች ያለው። ከዘወረደ እስከ ገብርኄር ባለው በግዕዝ፣ ከገብርኄር ሰኞ እስከ ነገ ዓርብ ባለው በእዝል ነው ጾመ ድጓው የሚቆመው። ኪዳኑም የነጉ ኪዳን ይቀየርና ግዕዝ ይሆናል። እስካሁን በአራራይ የነበረ በእዝል ነበር ስናደርስ የነበረው ከዘወረደ እስከ ደብረ ዘይት ድረስ። ይህ ሳምንት ግን ለብቻው እንደገና እዝል ይሆናል። ይሄ የሆነበት ሌላ ሚስጥር አለ። እንግዲህ ይህንን ጾም ቅድስት ቤተክርስቲያን በሶስት ከፍላ ነው እያገለገለች ያለው። ከዘወረደ እስከ ገብርኄር ባለው በግዕዝ፣ ከገብርኄር ሰኞ እስከ ነገ ዓርብ ባለው በእዝል፣ እንደገና ከኒቆዲሞስ በኋላ ደግሞ ኒቆዲሞስን በአራራይ ታገለግላለች ቤተክርስቲያን። ይሄ ማለት የአብ የወልድ የመንፈስ ቅዱስ ምሳሌ ማለት ነው። ከዘወረደ እስከ ደብረ ዘይት የነበረው የአብ ምሳሌ ግዕዝ በአብ ስለሚመሰል፣ ከገብርኄር ሳምንቱ ደግሞ እንደገና በእዝል መመሰሉ እዝል የወልድ ምሳሌ ስለሆነ፣ ኒቆዲሞስ በአራራይ እና ታመሰግናለች ቤተክርስቲያን ኒቆዲሞስ የመንፈስ ቅዱስ ምሳሌ እንደሆነ። ስለዚህ ለምን ይሄ ስድስተኛው እሑድ ገብርኄር ሆነ የሚለው ምስጢር ለመናገር የፈለኩት ጌታችን አምላካችን ኢየሱስ ክርስቶስ እግዚአብሔር ወልድ ከድንግል ማርያም ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው አምስተኛው ሺህ ዘመን አልፎ ስድስተኛው መቶ 5500 ዘመን ሲፈጸም ክርስቶስ እንደተወለደ ለማጠየቅ ገብርኄር የወልድ ምሳሌ ነው፣ እዝል የወልድ ምሳሌ ነው ያልነው። ይሄ ከዘወረደ እስከ ደብረ ዘይት የነበረው የብሉይ ኪዳን ምሳሌ፣ ከገብርኄር ይሄ ሳምንቱ ማዕከላዊ ዘመን የምንለው ክርስቶስ ከተወለደበት እስካረገበት ያለው ዘመን፣ እንደገና ከኒቆዲሞስ በኋላ መንፈስ ቅዱስ የምንለው ጌታ ካረገ በኋላ መንፈስ ቅዱስን እንዲያጸናን፣ እንዲያበረታን፣ ኃይል እንዲሆነን፣ ጽናት እንዲሆነን ልኮልናል እና ሶስቱን ዘመን ሁሉ በማስታወስ ቤተክርስቲያን እስካሁን እያገለገለች አሁንም በማገልገል ላይ ያለች ወደፊትም በእንደዛ አይነት ምስጢር እያገለገለች ትኖራለች እና ስድስተኛ እሁድ ላይ ገብርኄር ሊሆንበት የቻለው የወልድ ምሳሌ ስለሆነ ነው። ስለዚህ ገብርኄር ታማኝ አገልጋይ፣ ታማኝ ቸር አገልጋይ ማለት ነውና እኛም እውነተኛ ታማኝ አገልጋዮች ሁነን የተሰጠንን መክሊት በአግባቡ ሰርተን አትርፈን ጌታችን ደስ እንድናሰኝ ጌታችንም በመጣ ጊዜ ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ ባለው አምላካዊ ቃል ደስታውን እንዲያበዛልን፣ በቀኙ እንዲያቆመን፣ የተጣላን ታርቀን፣ የበደልን ክሰን፣ የቀማን መልሰን፣ በተሰጠን መክሊት አትራፊዎች ሆነን በፊቱ እንድንቆም አምላካችን ይርዳን። በመካከላችን ተገኝቶ ምስጢሩን ጥበቡን ገልጾ እንድንመካከር እንድንወያይ የፈቀደ አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አሜን።